ወንድ ልጅ ሴትን ለፍቅርም ሆነ ለጊዜው ለማስመጥ የሴትን ደካማ ጎኖች ይጠቀማል። እነዚህ ወንዶች የሚጠቀሙብሽን ድክመቶች ማወቅ ትፈልጊያለሽ? ከተለያዩ ምንጮች የሰበሰብኳቸው ወንድ ልጅ የሚጠቀሙበት አምስት የሴት ልጅ ድክመቶችን እንደሚከተለው አቅርቤላችኋለሁ። የመጀመሪያው በፍጥነት በማመን በቶሎ ልብ መስጠቷ። ሴት ሩህሩህ ናት። በመሆኑም ልቧ በፍቅርም ለመሸነፍ እና ለመሻፈድ ቅርብ ነው። በተለይ የተከየፈችለት ወይም የምትፈልገው አይነት ወንድ ከሆነ ሳታውቀው በፍጥነት በቁጥጥሩ ስር እንድትውል ሊያደርጋት ይችላል። ርህሩህነት ክፋት ባይኖረውም ይህንን ርህሩህነቷን የተረዳ ወንድ መጠቀሚያ ሲያደርጋት ይስተዋላል። ሴት ልጅ ደግሞ ልቧን ከሰጠች በኋላ ምን መስጠትና አለመስጠት እንዳለባት ይደበላለቅባታል። ፍቅር ዓይን የለውም ይባል የለ? በእርግጥ በሴት ይብሳል እንጂ ይህ የፍቅር ተፈጥሮ ይመስለኛል። ፍቅር ከልብ ነው። ልቧን ከሰጠች ሰጠች ነው። ስለዚህ ልብ ከመስጠቷ ወዲያ አካልን ስለ መፍቀድ እና ስለ ንብረት ማውራት የማይረባ ልፋት ይመስለኛል። ምክንያቱም ልብ ነው ዙፋኑ፣ የፍቅር መነሻና መድረሻው። ስለዚህ መጀመሪያ ልቧን በቀላሉ ስታስረክብ አጅሬው ሁሉን ነገር ይቆጣጠራል። ርህሩህነቷን ለመጠቀም አሳዛኝ ታሪክ ሊነግራት ይችላል። መቼስ አሳዛኝ ታሪክ የነገረ ሁሉ ሊያታልል ነው ማለት እንዳልሆነ ግልጽ ይመስለኛል። ነገር ግን ልብን አራርቶ ለማስመጥ የሚሞክር እንዳለ መረዳት አለብሽ። በአጠቃላይ ሲታይ ሴት ልጅ ላዘነችለት ሰው በፍቅር የመያዝ እድል ይኖራታል። ስላዘነችለት ሰው ደጋግማ ስታወራ ከሰማችው ያቺ ልጅ ትከይፋለች ማለት ነው። እናም ይህ የአዛኝነት ጸባዩዋ ለወንድ መግቢያ ቀዳዳ ሊሆን ይችላል። ሁለተኛው ብዙ ነገሯን አብዝታ ማውራቷ። ሴት ስለ ግለሰባዊ ጉዳይም በጣም ማውራት ትወዳለች። ለዚህም ነው በማህበራዊ ድረገጾች ላይ ሴት ልጅ በብዛት ስትሳተፍ የምትስተዋለው። ወሬ ማውራት ለሴት ጤናማ ነገር ነው። ነገር ግን ጠላትና ወዳጅ ሳይለይ ምሽግ አይከፈትም። በአብዛኛው ስለ ግል ጉዳዮቿ፣ ስለ ቤተሰቦቿ ያለውን ነገር ዝክዝክ የማድረግ አባዜ ስለሚታይባት አጅሬው መረጃዎችን ሁሉ ሰብስቦ ጉድ ሊሰራት ይችላል። በፍቅር ሊጣመራት የተጠጋትን በፍጥነት ስለምታምን በልቧ ያለውን ሁሉ ከዘከዘከችለት ወሬዋን ተጠቅሞ ከእጁ መዳፍ እንዳትወጣ ያመቻቻል። ሁሉም ነገር በሂደትና ጊዜውን ጠብቆ መከናወኑ የማይቀር ነገር ነው። ስለዚህ ስለ ራሷ መናገር ያለባትን ለይታ ማወቅ በራሷ ወሬ እንዳትጎዳ ይረዳታል። ሶስተኛው ተለማማጭነት። ሴት ልጅ በአብዛኛው ተለማማጭ ነገር ነች። ማለትም ነገር ይበላሽ ብላ ጭክን ብላ መተው ይከብዳታል። አልቆርጥ የሚለው ጸባይዋ መጠቀሚያ ሊያደርጋት ይችላል። ስህተቱ የሱ ሆኖ እንኳን እንደ ራሷ ስህተት አድርጋ ችግሮችን ለመፍታት ልትለማመጠው ትችላለች። ይህ ደግሞ ብዙ ነገሯን ሊያሳጣት ይችላል። በጤናማ ግንኙነት ወቅት እንዲህ አይነት ጸባይ ጤናማ ነገር ነው ብዬ አስባለሁ። ምክንያቱም በተለይ ችግሮች በሚፈጠሩበት ወቅት እኔ ብስ አንቺ ትብስ ለመባባል ይረዳል። እኔ ብስ አንቺ ትብሽ ብሎ መከባበርን የሚያመጣው ግትር አለመሆን ነውና። ታዲያ ይህችን ጸባይ የተረዳው አጅሬው ጥፋት መደጋገም ብርቅ ላይሆንለት ይችላል። በመሆኑም ሊጎዳሽ ይችላል። በየትኛውም ግንኙነት ውስጥ በተለይም ችግር በሚፈጠርበት ወቅት በጋራ ስህተት መፍታት ካልተጨመረበት አንደኛው መጎዳቱ አይቀርም። እናም ተጎጂ ላለመሆን ያለመለማመጥ ልክ ይኖርሽ። ልክስክስ እያልሽ ለወንድ ልጅ የልብ ልብ አትስጪው። አራተኛው ካየችው በሰማችው መመሰጧ። ወንድ ልጅ በሚያየው ነገር ነው የሚሸነፈው። ለዚያም ነው በአብዛኛው ወንድ ልጅ ከሴት ልጅ ምኗን ትወዳለህ ሲባል መልኳን የሚል ግምታዊ መልስ የሚሰጠው። ወንድ ልጅ ባየው ነገር ሲሸነፍ፣ ሴት ልጅ ደግሞ በሰማችው ነገር ትሸነፋለች። አሳዛኝም ይሁን አስደሳች፣ የተቀነባበረም ይሁን አንጀትን ብልት የሚያደርግ ይሁን ሀሳብ በደስታ ጭልጥ የሚያደርግ ነገር ስትሰማ እንድትማለል ሊያደርጋት ይችላል። በመሆኑም ምላሱን አጣፍጦ ለቀረበ ወንድ ልቧ ሊሸፍት ይችላል። ስለ ቁንጅናዋ፣ ስለ ራሷ፣ ስለ አለባበሷ አብዝቶ ማድመጥ ትፈልጋለች። የምትፈልገውን ያደርግላታል። ከዚህ ባሻገር ምናልባት ልጅቷ ስለ ሀብት፣ ስለ ንብረት አብዝታ የምትጨነቅ ከሆነ የልጁ ስራ ታሪክ እየፈጠሩ ማውራት፣ ያልሆነችውንም ነሽ፣ ያላማረባትን ንግስት መስለሻል እያለ ማማለል ስራው ይሆናል ማለት ነው። ይህ ካየችው የሰማችው ታሪክ ብዙ ጊዜ ያጋጥማል እና ምን አባት ሆኖ ነው ያንን ሁላ ነገር እየነገረኝ ያፈዘዘኝ ትላለች በስተመጨረሻ። ወንዶች ጉርር ያለ ወሬ የሚነዙት ለዚህ ነው፣ እትት ብሎ ጠብ ለማድረግ። አምስተኛው ጓደኞቿን መስማት። የሰው ልጅ ማህበራዊ እንስሳ ነው። ይህ ተፈጥሮ ደግሞ በሴት ልጅ ይበረታል። ለዚህ ነው በማህበረሰባችን ውስጥ የሴት እድር፣ የሰፈር እድር ምናምን የተባለ ከወንዶች ይልቅ በርካታ የሴት እንቅስቃሴዎች የሚበዙት።
በጓደኝነት ከወንድ ልጅ ይልቅ ሴት ልጅ ብዙ ጓደኛ ታፈራለች። እስቲ ራሳችሁን አስቡት። ከምታውቋቸው ሰዎች ውስጥ በአብዛኛው ከሰዎች ጋር ግንኙነት ያለው ሴቷ ነች ወይስ ወንዱ? ለጓደኝነትም ቦታ ትሰጣለች። በመሆኑም ሴት ልጅ ጓደኞቿን ታዳምጣለች፣ ትመካከራለች። በጥቅሉ ይህ የሴት ልጅ ጸባይ እጅግ ደስ የሚልና መሳጭ ነገር ነው። ነገር ግን ይህንን ጠንቅቆ የሚያውቀው ወንድ አንቺን ለማስመጥ ሊጠቀምበት ይችላል። ዙሪያ ጥምጥም በጓደኞችሽ በኩል በመሄድ ስለሱ መልካም ነገሮች ብቻ ነግረው እንዲያሳምኑሽ ሊያደርግሽ ይችላል። በእርግጥ በጓደኞች ትውውቅ ለትዳርና ለመልካም ሕይወት የበቁ ነፍ ናቸው። በዚያ ልክ ደግሞ በጓደኞቻቸው ምክንያት አሳር የበሉ ብዙ ሰዎች ይኖራሉ። ስለዚህ ጓደኝነት ወንዶች ወጥመዳቸውን የሚዘረጉበት አንደኛው ሌላኛው ድክመትሽ ነው። ምንጊዜም ጥንካሬዎችሽ ወይም መልካም ጎኖችሽ የራስሽን ሕይወት እስኪያደፈርሱ ክፍተት መስጠት የለብሽም። ለምሳሌ የጓደኝነት ሕይወት በጣም ደስ የሚል የህይወት ክፍል ነው። ነገር ግን ሽምም አድርጎሽ እስክትጎጂ ሊያደርግሽ አይገባም። ምንጊዜም በራስሽ የምትተማመኝ ከሆንሽ እና ድንበርሽን ማስከበር እስከቻልሽ ድረስ ለየትኛውም ወንድ ልብ ሰራቂ የምትሆኚው አንቺ ሆነሽ። እነዚህ የዘረዘርኳቸው ክስተቶችና ሁኔታዎች አንዳንዶቹ እውነታዎች፣ አንዳንዶቹ ሳነብ ያገኘኋቸው ይጠቅማል ብዬ ያቀረብኳቸው፣ ሌሎቹ ደግሞ ያው የራሴ አስተያየቶች ናቸው። ማንኛውም ነገር አንጻራዊ ነው። የዋህነት ለመልካም ሲሆን ጥሩ ነው። ለጉዳት የሚዳርግ ከሆነ ደግሞ ያው ከራስ በላይ ንፋስ ነውና መቆጣጠር ያስፈልጋል። ብዙ የማትስማሙበት ነገር ሊኖር ይችላል። የምትስማሙበትም እንደዚያው። ቪዲዮ ከተመቻችሁ like ማድረግ አትርሱ። በቀጣይ አስተማሪና አዝናኝ ቪዲዮ እንድንገናኝ ከፈለጋችሁ subscribe በማድረግ የዚህ ምርጥ ቻናል ቤተሰብ መሆን አትርሱ። ቲጂ ሾው ነው። አብራችሁን እስከ መጨረሻው ስለቆያችሁ ከልብ አመሰግናለሁ። ዳግም እስከምንገናኝ ድረስ ቸር ቆዩልኝ።